ኦሮሚያ ክልል ሰሜን ሸዋ ዞን 229 ትምህርት ቤቶች መቃጠላቸው ተዘገበ። ባለፉት ዓመታት ከተቃጠሉት ትምህርት ቤቶች በተጨማሪ 217 ትምህርት ቤቶች በሰላም እጦት ምክንያት ማስተማር በማቆማቸው በጠቅላላው በዞኑ ከ67 ሺህ በላይ ተማሪዎች ከትምህርት ገበታቸው መፈናቀላቸውን የዞኑ የትምህርት ቢሮ ኃላፊ አቶ ጋሻው አክሊሉ ለቢቢሲ ተናግረዋል። በዞናችን 229 ትምህርት ቤቶች ሙሉ በሙሉ ተቃጥለዋል። 227 ትምህርት ቤቶች ደግሞ ምንም ባይሆኑም በሰላም እጦት የመማር ማስተማር ስራቸውን አቋርጠዋል ብሏል። እንደ አቶ ጋሻው ገለጻ ትምህርት ቤቶች በመቃጠላቸውና በሰላም እጦት ስራ በማቆማቸው ከ67 ሺህ በላይ ተማሪዎች ከትምህርት ውጪ ሲሆኑ 2000 መምህራን ደግሞ ወደ ሌሎች አካባቢዎች ተዘዋውረዋል ብለዋል። በታጣቂዎች እንቅስቃሴና የብልጽግና መንግስት በሚወስዳቸው እርምጃዎች ምክንያት የሰሜን ሸዋ ዞን አካባቢዎች ሰላም ከራቃቸው ዓመታት አልፈዋል። በቅርቡም የአካባቢው ሕዝብ ልጆቹን ቀንበር አሸክሞና በማህበረሰቡ ውስጥ ክብር ያላቸውን እቃዎች ይዞ አደባባይ በመውጣት ከአቅም በላይ ለሆኑ ችግሮች ፈጣሪ መፍትሄ እንዲሰጣቸው ተማጽነዋል። ነዋሪዎቹ በግብርናና በወተት ምርቱ ይታወቅ የነበረው አካባቢያቸው ሰላም ርቆት በሰላም ወጥቶ መግባት፣ አርሶ መሰብሰብ፣ መገበያየትና ልጆችን ትምህርት ቤት መላክ ካቃታቸው ዓመታት ማለፋቸውን ለቢቢሲ ተናግረዋል። የሰላማዊ ሰዎች ግድያ፣ ዘረፋ፣ መፈናቀልና እገታ የዞኑን ነዋሪዎች ዕለት ከዕለት የሚረብሹ ጉዳይ ሆኗል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ በዞኑ የአያ ጉለሌ ወረዳ ድሬ ዳልቴ የተባለች ቀበሌ ነዋሪ የሆኑት አባት አራት የራሳቸውንና የዘመድ ልጆችን ያስተምሩ እንደነበር ያስታውሳሉ። እኚህ አባት በአካባቢያቸው የሸኔ ሰራዊት አባላት በስፋት መንቀሳቀስ መጀመራቸውን ተከትሎ ከመንግስት ኃይሎች ጋር የሚደረግ ግጭት የልጆቻቸውን ህልም እንዳጨለመ ተናግረዋል። በኦሮሚያ ክልል ጫንጮ አርሶ አደሩ ሰላም ስጡን፣ ሰላም ናፈቀን፣ አርሰን መብላት አልቻልንም፣ ወጥተን መግባት አልቻልንም፣ ሰላም ናፈቀን በማለት በጫንጮ ከተማ በሬዎቹን ቀንበርና እርጥብ ሳር በመያዝ ዛሬ በድጋሜ አደባባይ ወጥቶ ጠይቋል። ዞን ራያ ቆቦ በጎብዬ ከተማ በተደረገ ከፍተኛ ጦርነት የአገዛዙ ሰራዊት ሙትና ቁስለኛ መሆኑ ታውቋል። የአማራ ፋኖ በወሎ ያሳምነው ክፍለ ጦር ሁለተኛ ሻለቃና ልዩ ዘመቻ በትናንትናው ዕለት ከምሽቱ 12 ሰዓት ጀምሮ እስከ ምሽት 6 ሰዓት ድረስ በተለምዶ ገንበጢስና አላውሃ እየተባሉ በሚጠሩ ተራሮች ላይ ከፍተኛ ትንቅንቅ አድርገዋል። በዚህም ከብርሃኑ ጁላ ሰራዊት ጋር በተደረገ ከፍተኛ ውጊያ የአገዛዙ ሰራዊት ሙትና ቁስለኛ መደረጉን የአሳምነው ክፍለ ጦር ዋና አዛዥ ፋኖ ጌታሁን ሲሳይ ገልጿል። የአገዛዙ ሰራዊት በዙ 23 ሞርተርና በብረት ለበስ ታንክ የታገዘ ቢሆንም የነበልባሎቹን የአማራ ፋኖ ክንድ መቋቋም ባለመቻሉ ከሙትና ቁስለኛው የተረፈ ወደ ወልዲያ ከተማ ሲያሸሽ አድሯል ሲል ፋኖ ጌታሁን አክሏል። የተሸናፊ ቡድን እስከ ሌሊት ድረስ በወታደራዊ በኦራል ሙትና ቁስለኛውን ሲያነሳ እንዳመሸ የአማራ ፋኖ በወሎ የአሳምነው ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ንጉስ አበራ አክሎ ገልጿል። በዚህ አውደ ውጊያ የአገዛዙ መከላከያ አመራርን ከአጃቢዎቹ ጋር መገደላቸው ተዘግቧል። የብአዴን ዋና ተላላኪ አቶ ሲሳይ ዳምጤ ጥቃት ደርሶበት ሆስፒታል ገባ። የቀድሞ የአማራ ክልል የሰላምና ደህንነት ቢሮ ኃላፊ የነበረውና አሁን የክልሉ የገጠር መሬት አጠቃቀም ቢሮ ኃላፊ አቶ ሲሳይ ዳምጤ ጥቃት ተፈጽሞበታል። በዛሬው ዕለት ደቡብ ጎንደር ቀጠና በፋኖ በተሰነዘረበት ጥቃት ቆስሎ ደብረታቦር ሆስፒታል መግባቱን የአማራ ፋኖ ጎንደር እዝ ጀኔራል ነጋ ተገኝ ክፍለ ጦር ዋና አዛዥ ፋኖ ጸዳሉ ደሴ ለኢትዮ 251 ሚዲያ ገልጿል። ፋኖ ጸዳሉ ደሴ አክለውም በትናንትናው ዕለትም ከ7 በላይ የብልጽግና አመራሮች በልዩ ኦፕሬሽን ቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነ ገልጿል። በሰሜን ጎንደር ዞን ባሳለፍነው ቅዳሜ በደረሰ የመሬት መንሸራተት አደጋ የሟቾች ቁጥር 23 ደረሰ። በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 2016 ዓ.ም በደረሰ የመሬት መንሸራተት አደጋ የ23 ሰዎች ሕይወት ሲያልፍ በ8 ሰዎች ላይ የአካል ጉዳት መድረሱ ተገልጿል። በመሬት መንሸራተት አደጋው የተጎዱ ወገኖችን ለመደገፍ ግብረ ኃይል ተቋቁሞ እንቅስቃሴ እየተደረገ መሆኑን የዞኑ ኮሚኒኬሽን መምሪያ መረጃ አመላክቷል። በአጠቃላይ በዞኑ በተከሰተው የመሬት መንሸራተት አደጋ የ23 ሰው ሕይወት ማለፉ፣ ከ2700 በላይ ወገኖች ከቀያቸው መፈናቀላቸው፣ በ1775 ሄክታር ላይ የተዘራ ሰብል መውደሙ፣ 48 መኖሪያ ቤቶች ላይ ጉዳት መድረሱ ተገልጿል። የጠለምት ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ተስፋዬ ወርቅነህ የተባሉ ግለሰብም በሰጡት መረጃ በደረሰው አደጋ 480 አባወራዎችና 2400 የቤተሰብ አባላት ከመኖሪያ ቤታቸው ተፈናቅለዋል። በቀበሌው ማዕከል ወደሚገኙ ማህበራዊ ተቋማት በጊዜያዊነት እንዲጠለሉ መደረጉንም ገልጸዋል። ኃላፊው አክለው በቀጣይ የመሬት መንሸራተት አደጋ ሊከሰትባቸው ይችላሉ በተባሉ የኖላ፣ ላጌ፣ ውፋ፣ ኩዳድና ጅብ ዋሻ አካባቢዎች የሚኖሩ ወገኖች ጥንቃቄ እንዲያደርጉም አሳስበዋል። ይህ በእንዲህ እንዳለ ክረምቱን ተከትሎ ከመሬት መንሸራተት በተጨማሪ የውሃ ሙላትን ጎርፍ አደጋ ዜጎችን አስጨንቋል። የውሃ ሙላትና ጎርፍ አደጋ ዜጎችን አስጨንቋል። የኦሞ ወንዝ ሙላት እና የስልጤ ዞን የጎርፍ መጥለቅለቅ ያሰጋቸው ዜጎች የድረሱልን ድምጽ እያሰሙ ይገኛሉ። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ በኦሞ ወንዝ መሙላትን ተከትሎ የአካባቢው ነዋሪዎች ስጋት ላይ መሆናቸውን ተናግረዋል። የኦሞ ወንዝ ከአቅም በላይ በመሙላቱና የአካባቢው መሬት ላይ በከፍተኛ ሁኔታ መተኛቱን ተከትሎ የወረዳው ዋና ከተማ የሆነችውን ኦሞራቴን እንዳያጠቃት በመስጋት ህዝቡ በጭንቀት ውስጥ መግባቱ ተነግሯል። በተከታታይ ዓመታት በወንዝ ሙላት ሲቸገሩ መቆየታቸውን የሚገልጹት የአካባቢው ነዋሪዎች ወንዙ ወደ ኦሞራቴ ከተማ በመጠጋቱ እንዳሳሰባቸው በመግለጽ የሚመለከተው አካል እንዲደርስላቸው ጠይቀዋል። በአካባቢው የነበሩት አርብቶ አደሮች በበኩላቸው ሙሉ በሙሉ የግጦሽ መሬቶች በወንዙ ተቆርሶ መወሰዱንና ከብቶቻቸው መቸገራቸውን ገልጸው አሁን ላይ የተጠለሉባቸው ጊዜያዊ መጠለያዎች በውሃው እየተጥለቀለቁ መሆኑን ሕይወታቸው አደጋ ላይ መውደቁን ጠቅሰዋል። የወረዳው አስተዳዳሪ አቶ ታደለ ሀቴ የውሃው አመጣጥ እጅግ አስፈሪ መሆኑንና ማህበረሰቡ አፈር በማዳበሪያ እየቋጠረ ግድብ መስራቱ ውሃውን ስላላስቆመው የፌዴራል መንግስት ማሽነሪዎች ቶሎ እንዲያቀርብልን እየጠየቅን ነው ብለዋል። አክለውም የኦሞራቴ ህዝብ የከፋ ችግር ላይ በመሆኑ የሚመለከተው አካል አፋጣኝ ድጋፍ ሊያደርግለት ይገባል ሲሉ ጥሪያቸውን ማስተላለፋቸውን ቲክቫህ ኢትዮጵያ ዘግቧል። በተመሳሳይ በስልጤ ዞን ያጋጠመው የውሃ መጥለቅለቅ በርካታ መኖሪያ ቤቶችን በጎርፍ ማጥለቅለቁንና በአደጋው በሺዎች የሚቆጠሩ ዜጎች በከፋ አደጋ ውስጥ መሆናቸው ተገልጿል። በዞኑ 8 ቀበሌዎች በተከሰተው የጎርፍ አደጋ ቤቶች መጥለቅለቃቸውን፣ የለማ ሰብል መውደሙ ተገልጿል። ለተጎጂዎች የሚውል ምግብና ምግብ ነክ ያልሆኑ ቁሶች እንዲቀርቡም የአካባቢው ነዋሪዎች ጠይቀዋል።